ከዛ ማየት ትችላላችሁ። ይሄ መጽሐፍ ነው የሚታያችሁ ከሆነ በኢትዮጵያ የመጀመሪያው የመጽሐፍ ቅዱስ ትርጉም በግዕዝ ቋንቋ ይልና በቀሲስ ዶክተር ምክረ ስላሴ ገብረ አማኑኤል ተዘጋጀ ይላል። ይሄ መጀመሪያ early ነው። The early translation of the Bible into Ethiopic or ግዕዝ። ጸሐፊው ማን ነው? እዚህ ጋር እንደምታዩት በቀሲስ ዶክተር ምክረ ስላሴ ገብረ አማኑኤል የተዘጋጀ ነው። እዚህ ላይ ስለ 70 ሊቃናት ትርጉም ባለፈው እኛ እዚህ መጽሐፍ ላይ ካየነው ባሻገር በጣም ጥልቅ በሆነ መንገድ መቼ እንደተጀመረ፣ እንዴት እንደተጀመረ በዝርዝር የሚናገርበት ስለሆነ ከሱ ላይ ማየት ትችላላችሁ።
እግዚአብሔር ወይ ማረን አማኑኤል።
እንትኑ የማይከፋችሁ ከሆነ comment ኡ ቢጠፋ ችግር የለም። I think አይደለ? Comment ኡ ቢጠፋ ምንም ችግር ያለ አይመስለኝም። እሺ፣ ባለፈው ጊዜ ስለ Septuagint 70 ሊቃናት ትርጉም አይተን ነበረ፣ ትዝ ይላችሁ እንደሆነ። እና ስለ 70 ሊቃናትም ትርጉም ከዛ ማየት ትችላላችሁ። ይሄ መጽሐፍ ነው የሚታያችሁ ከሆነ በኢትዮጵያ የመጀመሪያው የመጽሐፍ ቅዱስ ትርጉም በግዕዝ ቋንቋ ይልና በቀሲስ ዶክተር ምክረ ስላሴ ገብረ አማኑኤል ተዘጋጀ ይላል። ይሄ መጀመሪያ early ነው። The early translation of the Bible into Ethiopic or ግዕዝ። ጸሐፊው ማን ነው? እዚህ ጋር እንደምታዩት በቀሲስ ዶክተር ምክረ ስላሴ ገብረ አማኑኤል የተዘጋጀ ነው። እዚህ ላይ ስለ 70 ሊቃናት ትርጉም ባለፈው እኛ እዚህ መጽሐፍ ላይ ካየነው ባሻገር በጣም ጥልቅ በሆነ መንገድ መቼ እንደተጀመረ፣ እንዴት እንደተጀመረ በዝርዝር የሚናገርበት ስለሆነ ከሱ ላይ ማየት ትችላላችሁ። ለሁላችሁም እንደ የቤት ስራም ለመስጠት ስለምፈልግ ብታዩት ደስ ይለኛል። ይህም ብታዩት በጣም ጥሩ ነው። ይህም በተመለከተ የግዕዝ ትርጉም በተመለከተ አንድ ተጨማሪ ነገሮችን ማንሳት አለብን። መጽሐፍ ቅዱስ በግዕዝ ቋንቋ የተተረጎመው መቼ ነበር ይላል። መጽሐፍ ቅዱስ በግዕዝ የተተረጎመው መቼ፣ በማንና ከምን ቋንቋ ወይም ቋንቋዎች ነበር የሚለው ጥያቄ እስካሁንም ድረስ አከራካሪ ጉዳይ ነው ይላል። ከክርስቶስ ልደት በፊት ወደ ኢትዮጵያ ዘልቀው የገቡ የአይሁድና የብሉይ ኪዳን ተጽዕኖዎች እንዲሁም አመለካከቶች ብሉይ ኪዳን ወይም ቢያንስ የተወሰኑ ክፍሎች መጽሐፎች በተመሳሳይ ጊዜ ወደ ኢትዮጵያ ቋንቋ እንደተረጎሙ ሀሳብ ይሰጣሉ። ነገር ግን ብሉይ ኪዳንና ሐዲስ ኪዳን ወደ ኢትዮጵያ ቋንቋ መቼ እንደተተረጎሙ በእርግጠኝነት ገና አልታወቀም። ለምንድን ያልታወቀው? ባለፈው ጊዜ ስናወራ በሶስት ምክንያቶች ብሎ አቅርቦ ነበር። ትዝ ይላችሁ እንደሆነ ሶስት ምክንያቶችን አቅርበናል። Exact የሆነ ቀን እንዳናውቅ ያደረጉ ነገሮች ሶስት ምክንያቶች ቀርበው ነበረ። ለነበራችሁ ሰዎች ነው ይሄ እንደ ክለሳም ነገር እንዲሆናችሁ ነው ማቀርበው ያለሁት እንጂ ግድ አይደለም። ይሄ ሶስት ምክንያቶች ቀርበዋል። አንደኛ፣ ከሁሉ አስቀድሞ በጥንታዊ ጽሑፎች ሳይንስ ላይ በመታገዝ የኢትዮጵያ የእጅ መጽሐፍት የተጻፉበት አቅራቢያ ዘመን የሚወስን በቂ ምርመራዊ ጥናት ባለመደረጉ ምክንያት ነው። በቂ ጥናት አልተደረገም። የመጀመሪያው ችግር ይሄ ነው። ሁለተኛ፣ የሀገሪቱ የአየር ጠባይ ሁኔታ አንዱ ችግር እንደነበረ እና በመካከለኛው ዘመን ክርስትናን በሚቃወሙ ኃይሎች ሁለት አበይት ጦርነቶች ተነስተው ነበር። አንደኛ የዮዲት ጉዲት ነው፣ የግራኝ መሐመድ ነው። በዚህ ምክንያቶች ነው። በመጽሐፈ ሚስጥር ግን እንደዚህ የሚል እናገኛለን። በመጽሐፈ አባ ጊዮርጊስ ዘጋስጫ በመጽሐፈ ሚስጥር ውስጥ የተመዘገበው አንድ ታሪክ ስለ ብሉይ ኪዳንና ሐዲስ ኪዳን ትርጉም በግዕዝ የሚከተለውን ጽፎ እናገኛለን ይላል። በአማርኛ ላንብብላችሁ ብዙዎቻችን በምንሰማው። የብሉይ ኪዳን መጽሐፍትን በተመለከተ ሰሎሞንን በጎበኘችው በንግሥት አዜብ ዘመን ከዕብራይስጥ ወደ ግዕዝ ተተረጎመ። አጋዚ ወይ ደግሞ ኢትዮጵያ የነቢያት መጽሐፍ ትርጉም የጠራ ሆነ። ከልደተ ክርስቶስ በፊት ሕዝቡ ለአይሁድ ሃይማኖት ታማኝ ነበሩ። ከልደተ ክርስቶስ በኋላ በተረጎሙት ግን የክርስቶስ ሰቃዮች እውነተኛውን ቃል ወደ ሐሰት ለወጡ። በኋላ እናየዋለን ይህንን። 4 እስከ 5። ስለዚህ መጽሐፍ ቅዱስ ከግዕዝ ወደ አማርኛ የተተረጎመ መቼ ይላል?
የብሉይ ኪዳን መጽሐፍት በተመለከተ ሰለሞን በጎበኘችው በንግሥት አዜብ ዘመን ከየት ወዴት? ከዕብራይስጥ ወደ ግዕዝ ነው የተተረጎመው። ከዕብራይስጥ ወደ ግዕዝ መተርጎሙን፣ በዚህ ምክንያት ደግሞ ብሔረ አጋዚ የሆነች ኢትዮጵያ የሚገኙት የነቢያት መጽሐፍ ትርጉም የጠራ ሆነ። ግን ያስቡት፣ ንግሥት አዜብ ሰለሞን ልትጎበኝ ስትሄድ በንግሥት አዜብ ዘመን ነው። ይሄ የምን መጽሐፍት ናቸው? የብሉይ ኪዳን መጽሐፍት። የአዲስ ኪዳን መጽሐፍትስ በተመለከተ ለሀገራችን ኢትዮጵያ የተረጎሙት ማን ነው? ከግሪከኛ ወዴት ነው? ወይ ደግሞ ሮማይስጥ ወደ ግዕዝ ሲሆን ይኸውም የሆነው የንስጥሮስ ሃይማኖት ከመከሰቱ በፊት፣ የሁለት አካል ሁለት ባህሪ ያለው ንስጥሮስ ከመነሳቱ በፊት፣ ያ ማለት 451 31 ዓመተ ምህረት በፊት፣ ከኤፌሶን ጉባኤ በፊት ማለት ነው። የሊዮን ሃይማኖት ከመፈጠሩ 451 ከኬልቄዶን ጉባኤ በፊት ማለት ነው። 431 የኤፌሶን ጉባኤ አይደለም? 451 ደግሞ የኬልቄዶን ጉባኤ ነው። ሁለቱ ጉባኤያቶች ከመነሳታቸው በፊት፣ በኬልቄዶን ጉባኤ የተገኙ ኤጲስቆጶሳት ከመሰብሰባቸው በፊት ያለ ይኸው እዚህ ጋር ይናገራል ነው የአዲስ ኪዳን መጽሐፍት የተተረጎሙት። ስለዚህ የብሉይ ኪዳን መጽሐፍቶች ወደ ግዕዝ የተተረጎሙት በንግሥት አዜብ ዘመን ነው፣ ከዕብራይስጥ ወደ ግሪክ ወደ ግዕዝ። የአዲስ ኪዳን መጽሐፍት ደግሞ ከንስጥሮስ ክህደት መነሳት በፊት፣ ያ ማለት ከኤፌሶን ጉባኤ በፊት፣ ከሊዮን፣ ሊዮን የተባለው ደግሞ በ451 የኬልቄዶን ጉባኤ፣ ጉባኤ ከለባት ብለን የምንጠራው፣ ከዛ መነሳት በፊት ወደ ተተርጉሟል የአዲስ ኪዳን መጽሐፍቶች ወደ ግዕዝ። ይህን የት ነው የምናገኘው? መጽሐፈ ሚስጥር የብራና ላይ። ግልጽ ነው አይደለ? ይሄ አለ። በተመሳሳይ ሁኔታ ብዙ የኢትዮጵያ ባህላዊ የብሉይ ኪዳን ሊቃውንት ጊዜውን በትክክል ሳይወስኑ ብሉይ ኪዳን የተተረጎመው ከክርስቶስ ልደት በፊት ነው ይላሉ ይላል። እውነት ነው። ብሉይ ኪዳን የተተረጎመው ከክርስቶስ ልደት በፊት ነው። ይህም በምን እናውቃለን? ኢትዮጵያዊ ጃንደረባ ሲያነብ የነበረው መጽሐፍ ማለት ነው። ኢትዮጵያዊ ጃንደረባ ሲነበረው እና ይሄ መሰረታዊ ነገር በቤተክርስቲያናችን እንዳለ እንድታውቁ ነው። ስለዚህ እችን እንዳትረሷት። ይሄን የምናገኘው የት ነው? መጽሐፈ ሚስጥር የየትኛው ላይ ነው የምታገኙት? የብራና። የት ነው የሚገኘው? ይሄ በመንበረ ፓትርያርክ 5 ኪሎ ባለው ቤተ መጻሕፍት ውስጥ ይገኛል። የመጽሐፈ ሚስጥር ብራና ብላችሁ ብታገኙት ገበያ ላይ ስለማይገኝ የብራናው ማለት ነው። ገጽ 74 እስከ 75 ድረስ ይገኛል። ስለዚህ እንደዚህ አጠር አድርገን እንጻፈው፣ short እንድናደርገው ማለት ነው፣ እንዲገባን ማለት ነው። ብሉይ ኪዳንን እዚህ ጋር እናደርጋለን። ከግዕዝ እንዴት ተተረጎመ ለሚለው፣ ከግዕዝ እንዴት መጣ ለሚለው ብሉይ ኪዳን አለ፣ ኪዳን አለ፣ ሐዲስ ኪዳን አለ። ስታጠኑ ግራ እንዳይገባችሁ ማለት ነው። በንግሥት አዜብ ጊዜ ነው፣ አዜብ ጊዜ ነው ብሉይ ኪዳን የተተረጎመው። የአዲስ ኪዳን ደግሞ የተተረጎመው ከየት ነው? ቅድም ያልኳችሁ እንዳትረሱት። በተደጋጋሚ ጊዜ እዚህ ጋር የምንማረው ነገር እባካችሁ በደንብ እያያዛችሁ እሺ። እንደዚህ በ short note ማድረግላችሁ እንዲያዝላችሁ ብዬ ነው። ይሄ ደግሞ የምታውቁት ሁላችሁም ስለሆነ ነው ይሄንን አጠር አጠር እያረኩኝ የገለጽኩ ያለሁት። ይሄኛው ደግሞ ከምን የተተረጎመው? ከግሪክ ወይ ደግሞ ከሮማይስጥ ተተርጉሟል። ይሄኛው ደግሞ ከግሪክ ወይም ደግሞ ከሮማይስጥ። ያዙ ይሄንን እንግዲህ አሁን የብሉይ ኪዳን መጽሐፍቶች ወደ ግዕዝ የተተረጎሙት ከዕብራይስጥ ቋንቋ ነው። በማን ጊዜ ነው? በንግሥት አዜብ ዘመን ነው። የአዲስ ኪዳን መጽሐፍ የተተረጎሙት ደግሞ ከግሪከኛ ወይ ደግሞ ከሮማይስጥ ነው። መቼ ነው? ከኤፌሶን ጉባኤ። ኤፌሶን ጉባኤ ማለት 431 ዓመተ ምህረት በፊት እና ኬልቄዶን ጉባኤ ደግሞ 451። ይኸው 431 እና 451 በፊት ወደ የተተረጎሙት ነው። ይሄ ወደ ግዕዝ፣ ወደ ግዕዝ። ይሄን ምንጭ የት ነው የምታገኙት? መጽሐፈ ሚስጥር የምኑ? የብራና መጽሐፍ ሚስጥር ላይ እናገኘዋለን። ግልጽ ነው ሀሳቡ አይደል? ይሄንን መጽሐፍም እንድታነቡት ነው። አሁን ይሄንን PDF ኡን post ላችኋለሁ። እዛ ላይ ገብታችሁ ማንበብና ማወቅ ትችላላችሁ ማለት ነው። ስለዚህ ልዩነቶች በደንብ እንድታውቁ ያስፈልጋል። በደንብ አድርገን ማወቅ አለ። መማርም ካለብን በሚገባ መማር ስላለብን ነው። አሁን ደግሞ ኢትዮጵያዊ ጃንደረባ ሲያነብ የነበረው የመጽሐፍ ቅዱስ ክፍል የትኛው ነው ነው? ኢትዮጵያዊ ጃንደረባ ሲያነብ የነበረው የትኛው ነው?
ኢትዮጵያዊ ጃንደረባ ሲያነብ የነበረው የሰባ ሊቃናትን የግሪከኛ ትርጉም ነበር። ምክንያቱም ያን ጊዜ የግሪከኛ ቋንቋ በኢትዮጵያ በተለይም በአክሱም ቤተ መንግስት አካባቢ በሰፊው ይነገር ነበር። በነገራችን ላይ በሰፊው ይነገር ነበር። እንዲሁም ያነብ የነበረው ምንባብ ከዕብራይስጡ መጽሐፍ ቅዱስ ይሄ Masoretic ይልቅ በአመዛኙ በግሪክ የተተረጎመ የሰባ ሊቃናት ትርጉም ጋር ይቀራረባል። ኢትዮጵያዊ ጃንደረባ ሲያነብ የነበረው። ስለዚህ ምን አለ ማለት ነው? Septuagint አለ። Septuagint አለ። ይሄ የሰባ ሊቃናት ትርጉም ማለት ነው። Septuagint አለ። እሱ እንዳትረሱት። ከእንደገና ደግሞ ምን አለ ደግሞ? Masoretic text ደግሞ አለ። Text አለ። አሁን በሁለቱ መካከል ልዩነት በደንብ እንዲገባን ያስፈልጋል። ይሄ መጽሐፍ ቅዱስ ከዕብራይስጥ ወደ ግዕዝ የተተረጎመበትና ሐዲስ ኪዳኑ ደግሞ ከግሪከኛ ወይ ደግሞ ከሮማይስጥ ወደ ግዕዝ የተተረጎመበትን ዓመተ ምሕረት እየገለጽን ነው። ምንጭ እያያችሁ በደንብ ምንጭ በደንብ ያዙ። እገሌ ያለ ሳይሆን መጽሐፈ ሚስጥር የብራናው መጽሐፉ የሚገኘት ነው። ጠቅላይ ቤተ ክህነት library ቤተ መጻሕፍት ላይ ገጽ ስንት ላይ ነው? ከገጽ 74 እስከ 75 ያው ይህንን ምንጭ ትይዛላችሁ። አሁን የ Septuagint ባለፈው በጣም አውርተን ነበር እና ደግሞ Masoretic text ደግሞ አንስተን ነበር። ምንድን ልዩነታቸው? የሰባ ሊቃናት ትርጉምና የ Masoretic text ትርጉም ምንድን ነው? እችን ባለፈው ዕለት በደንብ አድርገን አብራርተን ነበርና እዚህ መጽሐፍ ላይ አለላችሁ። ይኸው ለምታነቡ ሰዎች የሰባ ሊቃናት Septuagint ትርጉም ምንድን ነው ይላል። ትርጉም ስራ አስፈላጊነት ታምኖበት የተጀመረው ከብዙ ሺህ ዓመታት በፊት ነው ይላል። በጥንታዊው ዓለም ጥቂት አገሮች ለስነ ጽሁፍ ፊደላትን ለመፍጠር ከተሳካላቸው በኋላና የፍልስፍናና የሳይንስ ግኝቶቻቸውን ከመዘገቡ በኋላ የተጻፉት የመጀመሪያው የትርጉም ስራ ቅድመ ልደተ ክርስቶስ፣ ቅልክ ማለት ቅድመ ልደተ ክርስቶስ በ3000 ዓመት ላይ ነው። ትርጉም የተጀመረው መቼ ነው? መጽሐፍ ቅዱስ በ3000 ክርስቶስ ከመወለዱ በፊት ማለት ነው። 3000 ዓመት በፊት። በትርጉም ታሪክ ውስጥ ስለ ስነ ከዋክብት፣ ስለ ታሪክ፣ ፍልስፍና፣ ስለ ሃይማኖት የተጻፉት መጽሐፍት ከፍ ያለ ቦታ ይዘዋል። ብዙዎቹ ቋንቋዎችና ብዙ ጎሳዎች ከነበሩበት ከባቢሎን ግዛት ጀምሮ አሁን እስካሉት የተባበሩት መንግስታትና የአፍሪካ አንድነት ድርጅት ድረስ ለመደበኛ ግንኙነትና መግባባት ትርጉም ፍጹም አስፈላጊ ሆኖ ተገኝቷል። ትርጉም አስፈላጊ ነው። ለምሳሌ ሁሉም ሰው ዕብራይስጥ አይችልም። ሁሉም ሰው ግሪከኛ አይችልም አይደል? ባለፈው ጊዜ ምንድን ነው ያልነው? እንዴት እንደተረጎሙ መጽሐፍቶች ስናወራ ይሄ መጽሐፍ አሳይቻችሁ ነበር አይደል? ይሄ መጽሐፍ ትዝ ይላችኋል። ይሄ መጽሐፍ የኢትዮጵያ ቤተክርስቲያን soft copy ንም አስቀምጣ የምንመማርበት ቴሌግራም group ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ከልደተ ክርስቶስ እስከ 2000 ዓመተ ምህረት የሚለው ማለት ነው። እዛ ላይ አለልን። እዛ ላይ ምን ብሎ ነው ያነሳው? ከምን ከምን ወዴት እንደተረጎመ እንዴት ነው ያደረገው? ትዝ ይላችሁ እንደሆነ የነበራችሁ ሰዎች በዝርዝር እዛ ጋር ተጽፏል አለ። በዝርዝር ተጽፏል እዛ ላይ። ይሄው የዕብራይስጥ ይሄው የሰባ ሊቃናት አመጣጥ ይልና ይሄ መጽሐፍ የሚያወራው ነገራችን ላይ ይሄን አይነት ይሄን አሁን እኛ የምንማረው ይሄንን የሚያነሳው ሌላ ምንም አዲስ ነገር የለም። ይሄው የሰባ ሊቃናት ትርጉም ምንድን ነው የሚለው እዚህ ጋር አለ። አመጣጥም ይሄው እዚህ ጋር አለ። ራሱን ችሏል። ይሄው እዚህ ጋር እንዳለ ሙሉ ተጽፎላቸዋል። አመጣጡ ሲናገር የዕብራይስጥ መጽሐፍ ቅዱስ ወደ ግሪከኛ ለመተርጎሙ ታሪክ ቀዳሚውና በጣም የታወቀው ምንጭ ምን አለን ባለፈው? አሪስቲያ ለወንድሙ ለፊሎክራጥስ የጻፈው ደብዳቤ ነው። የሰባ ሊቃናት ትርጉም የዕብራይስጥ መጽሐፍ ቅዱስ ወደ ግሪከኛ ለመተርጎሙ የታሪክ የመጀመሪያው ምንጭ ምንድን ነው? አርስቲያ ነው። ይኸው በእንግሊዝኛ አሪስቲያ ተብሎ ይጻፋል። ይታያችኋል አይደል? ይኸውና እንደዚህ ባደረግላችሁ ትንሽ ነጸብራቁ እንዳያገኛችሁ ያደርጋል። አርስቲያ ይባላል። እዚህ ጋር ከላይ ያለው አርስቲያ ለማን የጻፈው ደብዳቤ ነው? ለወንድሙ ለማን? ለፊሎክራጥስ የጻፈው ደብዳቤ ነው። ይህ ደብዳቤ የግብፅ ንጉሥ ዳግማዊ በጥሊሞስ ፊላደልፉስ ቅድመ ልደተ ክርስቶስ ከ285 እስከ 247፣ እንግዲህ እንደምታውቁት ከክርስቶስ ልደት በፊት ዓመት የሚቆጠር ወደ ታች ነው። እሺ፣ ለዛ ነው ከ285 እስከ 247 ያለው። በእስክንድሪያ ላቋቋመው አዲስ ቤተ መጻሕፍት ከተቻለ በዓለም ያሉ መጻሕፍትን ሁሉ ለማሰባሰብ ተመኝቶ እንደነበረና ብዙ መጻሕፍትም እንደሰበሰበ ይገልጻል። በጣም ተፈላጊ የሆነው የአይሁድ የሕግጋት መጽሐፍ ቅጂ በቤተ መንግስቱ ቤተ መጻሕፍት አለመኖሩን ዘግይቶ በመረዳቱ ይላል። ማን የተረዳው? አሪስቲያ። ልብ በሉ፣ እዚህ ጋር አሪስቲያ ከላይ ያለችው ነች። ለወንድሙ ለማን የጻፈው? ለፊሎቅራጥስ፣ ለሶቅራጥስ ሳይሆን ለፊሎቅራጥስ የጻፈው ደብዳቤ ነው። ለዚህ ምንጫችን ምንድን ነው እያደረግን ያለ ነው? የዕብራይስጥ መጽሐፍ ቅዱስ ወደ ግሪከኛ ለመተርጎሙ ማለት ነው። ከዛ ምን አደረገ እሱ? ደብዳቤ ለማን የጻፈው? ተመልከቱ። ደብዳቤ ጽፎ አሪስቲያስ ራሱና ሌሎች ያሉበትን የመልእክተኞችን ቡድን በኢየሩሳሌም ለሚገኙ ሊቀ ካህናት ለማን የጻፈው? ለአልዓዛር። ባለፈው የተማርነው። በዚህ ምክንያት በዚህም መልእክቱ የአይሁድን ሕግ ቅጂና እሱን ወደ ግሪከኛ መተርጎም የሚችሉ ምሁራንን ወደ እስክንድሪያ እንዲልክለት ጠየቀ። መልእክቱም የተላከ ውጤት አስገኘ። ሊቀ ካህናቱ በንጉሱ ጥያቄ ተስማምቶ በሚገባ የተጌጠ የአይሁድን መጽሐፍ ቅዱስና ይህንም ቅዱስ መጽሐፍ ጥሩ አድርገው የሚተረጉሙ ከ12ቱ ነገደ እስራኤል ከእያንዳንዱ ስንት የተወሰደው? ስድስት። ይኸው ከ12ቱ ነገደ እስራኤል ስድስት፣ በአጠቃላይ ስንት ሰው? 72። ምክንያቱም 12 ሲባዛ 6 ስንት ነው? 72። 12ቱ የእስራኤል ነገድ አለ፣ የያዕቆብ ነገድ፣ ከእያንዳንዱ ስድስት ስድስት ሰው ተወሰደ። 6 ሲባዛ በ12 72። ለዚህ ነው 70 ሊቃናት ይባላል። 72ቱ ሊቃናት ይባላል ለዚህ ነው። Septuagint ይባላል ለዚህ ነው። መጽሐፍ ቅዱስን ከየት የተረጎሙ? ከዕብራይስጥ ወደ ግሪክ። ስለዚህ በዚህም ምክንያት ትርጉሙ የ70 ሊቃናት Septuagint ይታችኋል እዚህ ጋር የሚል ስያሜ ተሰጠው። ንጉሥ ዳግማዊ በጥሊሞስ እንደ መጀመሪያ እርምጃ አድርጎ ከ100,000 ለሚበልጡ አይሁዳውያን ምርኮኞች ነፃነት ሰጠ። ከዛ ተርጓሚዎቹ እስክንድሪያ በደረሱ ጊዜ በንጉሱ ከፍተኛ አቀባበል እንደተደረገላቸው። እስክንድሪያ የት ነው? ግብፅ፣ ግብፅ። ከዚያም ከእስክንድሪያ አጠገብ ወደሚገኝ ምቹና ገለል ያለ አካባቢ ተወስደው የመኖሪያ ቦታ ተሰጣቸው ይላል። የመኖሪያ ቦታ ተሰጣቸው። ይሄ እንዴት መጽሐፍ ቅዱስ የ Septuagint ምን እንደሆነ የግሪኩ መጽሐፍ ቅዱስ ደግሞ ከዕብራይስጥ የተተረጎመ መሆኑን እንድናቀው አንድ ምንጭ አነሳን ነው። እዚህ ጋር አንድ ነገር ላንሳ። የበለጠ በንባብ ስላሰማኋችሁ ላጥራው ጉዳዩ። መጽሐፍ ቅዱስ ከዕብራይስጥ ወደ ግዕዝ መቼ የተተረጎመው ስንል በማን ዘመን ያለው? Comment ከከፈታችሁ አይቀርሽ በጥያቄ መልክ ላድርገው። መጽሐፍ ቅዱስ ከዕብራይስጥ ወደ ግዕዝ የተተረጎመው የብሉይ ኪዳኑ መቼ ነው ያልነው? የብሉይ ኪዳኑ መቼ ነው? መጽሐፍ ቅዱስ የብሉይ ኪዳኑ ወደ ግዕዝ የተተረጎመው መቼ ነው? በንግስት አዜብ፣ ጎበዞች፣ በንግስት አዜብ ዘመን መጽሐፍ ቅዱሱ ከብሉይ ኪዳን ማን ነው ከዕብራይስጥ ወዴት? ወደ ግዕዝ። ልብ በሉ። አሁን እኛ ርዕሳችን ከዕብራይስጥ ወደ ግዕዝ የተተረጎመበት በንግስት አዜብ ዘመን ነው። ጥሩ። የሐዲስ ኪዳን መቼ ተረጎመ? መቼ ነው? የሐዲስ ኪዳን ወደ ግዕዝ የተተረጎመው የሐዲስ ኪዳን መጽሐፍት ወደ ግዕዝ የተተረጎሙት መቼ ነው? 451 አይደለም። 451 አይደለም። ከኤፌሶን ጉባኤ በፊትና ከኬልቄዶን ጉባኤ በፊት፣ ከኤፌሶንም ከኬልቄዶን ጉባኤ በፊት ነው። ከኤፌሶንም ከጉባኤ ኬልቄዶንም በፊት ነው። በፊት ተተረጎሙ። ይሄን አየን። እሺ፣ አንድ ጥሩ። Septuagint ትርጉም ያ ማለት አሪስቲያ ለማን የጻፈው ነው? ለወንድሙ። የአሪስቲያ ደብዳቤ ነው። ለማን የጻፈው? ለወንድሙ የጻፈው ነው። ምን አድርጎ ነው የጻፈው? አሪስቲያ የተባለው ሰው ቤተ መዛግብት ይገባ፣ ቤተ መጻሕፍት library፣ የዓለም ሁሉ መጽሐፍቶችን አንድ ላይ ለመሰብሰብ ፈለገ። በደንብ ስሙ። አሪስቲያ ምን አደረገ? ለፊሎቅራጥስ ለተባለው ወንድሙ ደብዳቤ ጻፈ። የመጀመሪያው የአርስቲያ ሐሳብ ምንድን ነው? የዓለም መጻሕፍቶች ሁሉ ተሰብስቦ አንድ ላይ በትልቅ ቤተ መጻሕፍት ለማድረግ አሰበ። መጻሕፍቶቹን ሲያሰባስብ የብሉይ ኪዳን የመጽሐፍ ቅዱስ ክፍሎችን አጣ። ስለዚህ ምን አደረገ? ደብዳቤ ወደ ኢየሩሳሌም ጻፈ። ማን? አርስቲያ። ምንድነው ፍላጎቱ? በቤተ መጻሕፍቶቹ የብሉይ ኪዳን መጻሕፍቶች እንዲኖሩ። ልብ በሉ በደንብ። ደብዳቤ ጻፍ ማን ነው? አርስቲያ። ለማን የጻፈው? ለኢየሩሳሌም። እዛ ለሚገኘው ሊቀ ካህናቱ ዘካርያስ ይባላል። ማን ነው? አልዓዛር ይባላል። ለአልዓዛር ደብዳቤ ጻፈ። እዚህ መጽሐፍ ላይ በነገራችን ላይ ስታነቡ አሁን ቅድም ባለፈው የተማማርንበት ላይ እዚህ መጽሐፍ ላይ ሁሏ ነገር ቁጭ ብላለች። እዚህ ጋር አሁን ቅድም ከፈለጋችሁ PDF ኡን አስቀምጥላችኋለሁ። ምንም ደብዳቤ ጸሐፊው ማን እንደሆነ ማወቅ። ደብዳቤ ጸሐፊ ማን ነው? አርስቲያ። ለማን የጻፈው? ለኢየሩሳሌሙ ሊቀ ካህናት ማን ይባላል? አልዓዛር። አልዓዛር ምን ብሎ ጻፈ? እኔ አርስቲያ የሆንኩኝ በቤተ መጻሕፍቴ በሀገሬ የብሉይ ኪዳን መጻሕፍቶች እንዲተረጉሙ እፈልጋለሁ። ከምን? ከዕብራይስጥ ወደ ግሪክ። ስለዚህ እናንተ አይሁድ ሊቀ ካህናት የሆንኩ አንተ አልዓዛር በሚገባ ይህንን መተርጎም የሚችሉትን የግዕዝ የማን ነው የዕብራይስጥም የግሪከኛም ቋንቋ ያላቸውን ሊቃውንትን ላክልኛል። ይህን ያለው ማን ነው? መጽሐፍ ቅዱስ እንዲተረጎምላቸው የተጻፈበት መጀመሪያ ቋንቋ ምንድን ነው? በዕብራይስጥ ስለሆነ የብሉይ ኪዳን መጽሐፍቶች የተጻፉ በምን ቋንቋ ነው? በዕብራይስጥ። ስለዚህ ከዕብራይስጥ ቋንቋ ወዴት እንዴት እንዲተረጎም ነው? ወደ ግሪክ ቋንቋ። ስድስት ሰዎች ተመረጡ ከየነገዱ 12 ነገድ አለ። ስድስት ስድስት ሰው፣ ስድስት ሲባዛ በ12 72 ሰው። 72 ሰው ተመርጦ ከኢየሩሳሌም ወዴት መጣ? ወደ እስክንድሪያ። የት? ግብፅ። ግብፅ መጣ። አሁን በደንብ ስሙ። ግብፅ እስክንድሪያ ሲገቡ ከከተማ ገለል ያለ ቦታ ላይ ተርጓሚ ተዘጋጅቶላቸው የሚያስፈልጋቸው ምግብና ስንቅ ተዘጋጅቶ በሚገባ ክትትል የተደረገላቸው ለየብቻቸው ሆነው ተረጎሙት። ለምሳሌ ለስምዖን የደረሰው ምን ነበረ? ትንቢተ ኢሳይያስ። ድንግል ጸንሳለች የሚለውን ታውቁ እንደሆነ በቤተክርስቲያን ታሪክ ሲነገር ድንግል ጸንሳለች የሚለውን አግኝቶ በዕብራይስጥ ወደ ግሪክ ሲተረጉመው ሴት ጸንሳለች ብሎ ጻፈ። ሴት ጸንሳለች የሚል ጻፈ። ከዛ እግዚአብሔር መልአክ መጥቶ እያጠፋበት ተመልሶ ሲጽፍ አሁን ተፍቆ ከእንቅልፍ ሲነሳ ጠፍቷል። ድንግል ይላል። ድንግል ትጸንሳለች መሆን ያለበት ሴት ጸንሳለች እንጂ ድንግል ጸንሳለች እንዴ? ምትጸንሰው እኮ ሴት ናት። እሱንም አግብታ ነው። ድንግል ጸንሳለች ሰው አያምነኝም ብሎ ድንግል የሚለው ሴት ብሎ ጻፈ። የእግዚአብሔር መልአክ እየነገረው አላመነምና ከዛ በኋላ ይሄ እስኪሆን ድረስ ሞትን አታይም አለው። ያው እንደምታውቁት ጌታችን ተወልዶ አየ። እነሆ ባሪያህ ዓይኖቼ ማዳን አይቷልና ባሪያህን በሰላም አሰናብተኛል። አይታችኋል። አንዱ ተርጓሚ ከ72ቱ ሊቃውንት መካከል አንዱ ማን ነው? ስምዖን። ስምዖን ጫማ ሰፊ አይደለም፣ አረጋዊ ስምዖን በሉቃስ ወንጌል ምዕራፍ 2 ላይ የምናገኘው። አሁን ልብ በሉ በደንብ አግታችሁ ስሙኝ። አሁን ስለዚህ 70 ሊቃናት ከእያንዳንዱ ስድስት ስድስት ሰው ተመረጠ። 72 ሊቃውንት ሆኑ። ግብፅ መጡ። እስክንድሪያ ተረጎሙት። ስንት ሰው የተመረጠው የመጣው? 72 ሰው፣ ከየነገዱ ስድስት ሰው ከ12ቱ ነገድ የመጡት ከየት ነው? ከኢየሩሳሌም። ስለዚህ Septuagint የተባለው የ70 ሊቃናት ትርጉም የተባለው ምንድን ነው? Septuagint ማለት የግሪክ ቃል ነው ራሱ 72 ማለት ነው። 70 ሊቃናት ይላል። ሊቃናት ማለት ሊቃውንት ማለት ነው። ለምንድነው 70 የተባለው? 72 እኮ ናቸው። ለምንድነው 70 የተባለው? ከአምስት በታች ሲሆን 70 ተብሎ ስለሚጠራ ነው። ለምሳሌ በሉቃስ ወንጌል ምዕራፍ 10 ላይ ጌታችን 70 ሰዎችን ሾመ ይላል። ግን እኮ የመረጠው ስንት ሰው ነው? 72 አርድእት። 72ን አርድእት የመረጠው ግን ምን እንደሚባለው 70 ሊቃናት። ያው ሁለት ከአምስት በታች ስለሆነ አይቆጠርም ማለት ነው። ልክ አንድ ሰው 98 ብር ብትሰጡት በቃ 100 ብር በለው እንደሚለው 102 ብር ብትሰጠው አንድ ሰው 100 ብር ነው የሰጠኝ ይላል። 2 ብር አይቆጠርም። ልክ እንደዛ ማለት ከዕብራይስጥ ወደ ግሪክ የተረጎሙት እነማን ናቸው? 70 ሊቃናት። ይሄ ነው ጥያቄ እንጂ መዝሙረ ዳዊትን የጻፉት 70 ሊቃናት ናቸው እያልን አይደለም። ትንቢተ ኢሳይያስን የጻፉ ማን ነው? ራሱ ኢሳይያስ።
ግን ትንቢተ ኢሳይያስን የዕብራይስጡን ዋናውን ቅጂ ወደ ግሪክ ቋንቋ የተረጎሙት እነማን ናቸው? 70 ሊቃናት። ትንቢተ ሕዝቅኤልን የጻፈው ማን ነው? ሕዝቅኤል ራሱ ብሎ አላሉ ሳይሆን ምንጭ ማስረጃ። የጠቅላይ ቤተ ክህነት ማለት የኛ ቤተክርስቲያን ናት። ጠቅላይ ቤተ ክህነት 5 ኪሎ ያለው ቤተ መጻሕፍት አለ። እዛ ቤተ መጻሕፍት ላይ ገድለ አባ ጊዮርጊስ ዘጋስጫ ሳይሆን መጽሐፈ ሚስጥር የጻፈው አለ። እሱ ላይ የብራናው ላይ ገጽ 74 እስከ 75 ይህንን ተንትኖ እናገኛለን። መጽሐፍ ቅዱስ ወደ ግዕዝ የተተረጎመበትን ጊዜና ሁኔታ ቋንቋውም ጭምር ይናገራል። አሁን ከዚህ ቀጥሎ የምናየው ደግሞ የ Masoretic text ነው። Masoretic text የሚባለው የትርጉም ሁኔታ እንዴት እንደዚህ ሊመጣ ቻለ? ምን አደረጉ አይሁዳውያን? አሁን ችግር የተፈጠረው ደግሞ ከዚህ በኋላ ነው። አሁን የሰባ ሊቃናት 46ቱንም እነ መጽሐፈ መቃብያን ጨምረው እነ መጽሐፈ ሲራክን፣ ዕዝራ ሱቱኤልን ሁሉንም ጨምረው 46ቱን ተርጉመዋል። ከየት? ከዕብራይስጥ ወደ ግሪክ ቋንቋ። የት ሆነው? ግብፅ። የት ቦታ? እስክንድሪያ። ከከተማ ገለል ያለ ቦታ ላይ ሆነው። ለምንድን ነው ያደረጉት? ትርጉም ስራ ሲሰራ እንደምታውቁት ጸጥ ያለ ቦታ ያስፈልጋል፣ ዝም ያለ ቦታ ያስፈልጋል። ትርጉም ነው የሚሰራው፣ ጸሎቱም ያስፈልገዋል። ምክንያቱም መጽሐፍ ቅዱስ ከዕብራይስጥ ነው ወደ ግሪክ ይተረጎም ያለው። 72 ሊቃውንት ከየት የመጡት? ከእስራኤል። ደብዳቤ የጻፈው ማን ነው? አርስቲያ። ደብዳቤውን ተቀብሎ ይሁንታ የመለሰው ማን ነው? ሊቀ ካህናቱ አልዓዛር። ስድስት ስድስት ሰዎችን፣ 72 ሰዎችን ከኢየሩሳሌም ወደ እስክንድሪያ ልኮ መጽሐፍ ቅዱስ ተረጎመ። ከዛ ይሄ መጽሐፍ ቅዱስ በጣም ተቀባይነት አገኘ። ጌታችን ኢየሱስ ክርስቶስ፣ ቅዱሳን ሐዋርያት፣ የሐዲስ ኪዳን መጽሐፍቶች አብዛኞቹ ጠቅሰው ያስተማሩት ከየት ነው? ከ72ቱ ሊቃውንት ከ Septuagint ትርጉም ነው። ከ Masoretic ኡ አይደለም። ከ Septuagint ትርጉም የወሰዱት። በኋላ በንጽጽር እናየዋለን። የሰባ ሊቃናት ትርጉም ለውጥና የ Masoretic text ትርጉም ለውጥ ልዩነቱን እናያለን ማለት። ከዛ ከዚህ ጋር እንግዲህ Masoretic የሚባሉት ማሶሪያውያን የሚባሉት እስራኤላውያን ናቸው። Masoretic የተባለው ማሶሪያውያን የሚባሉት እስራኤላውያን ናቸው። የዕብራይስጥ መጽሐፍ ቅዱስ ነው እሱም ትርጉም ግን ታናክ ይባላል። Book of Tanakh ይባላል። ያኛው የ72ቱ ሊቃውንት መጽሐፍት ነው። ልብ በሉ፣ ብሉይ ኪዳንን ከዕብራይስጥ ወደ ግሪክ ነው። ሌላ መጽሐፍ መጣ፣ ማሶሪያን የሚባሉት ከሰባተኛው እስከ 11ኛው መቶ ክፍለ ዘመን። ይሄ ደግሞ ከክርስቶስ ልደት በኋላ። የ Septuagint ቅድመ ልደተ ክርስቶስ ከ3000 ዓመት በፊት መጽሐፍ ቅዱስን ከዕብራይስጥ ወደ ግሪክ የተረጎሙት የት? ግብፅ እስክንድሪያ። ከዚህ በኋላ ደግሞ ክርስቶስ ከተወለደ በኋላ ማሶሪያውያን የሚባሉ አካላት እስራኤላውያን መጽሐፍ ቅዱስን ወደ ዕብራይስጥ አሁንም አመጡ። ታናክ ይባላል። ታናክ፣ Book of Tanakh ይባላል። እነሱ ምን አደረጉ? 46 ሳይሆን የምንቀበለው 39 ነው። ስለዚህ ፕሮቴስታንቶች እጅ ያለው መጽሐፍ ቅዱስ የተተረጎመው ከየት ነው? ከ Masoretic ነው። በጣም የሚገርመው የቀደምት ፕሮቴስታንቶች ጭምር ከማርቲን ሉተር በፊት የነበሩት የሚቀበሉት የ Septuagint ን ነበር። ከማርቲን ሉተር በኋላ ማርቲን ሉተር protest ስላደረገ ይሄንን የ Septuagint ተቃውሞ የ Masoretic text ኦችን መቀበል ጀመረ። አይሁዳውያን ምን አደረጉ? ስለ ነገረ ክርስቶስ የሚያወሩ መጽሐፍቶችን ቆንጽለው አወጡና Masoretic text ብለው አወጡ። አሁን ላዙሮና ካሜራው ላሳያችሁ። ከዛ መጽሐፉን ለመረዳት ያመቻችኋል ማለት ነው። እንዲህ ብናደርገው የበለጠ ጥሩ ስለሚሆን ማለት ነው። እሺ፣ Masoretic text እዚህ ጋር በደንብ ስሙ። በእስክሪብቶ ስለጻፍኩት እዚህ ጋር አይቸግራችሁም ብዬ ተስፋ አደርጋለሁ። ይሄ Masoretic text ነው። ይሄ Masoretic text እና የሰባ ሊቃናት ትርጉም ልዩነት የምናየው የዕብራይስጥ መጽሐፍ ቅዱስ ሲሆን ምን Masoretic text የሚባለው የዕብራይስጥ መጽሐፍ ቅዱስ ነው፣ ሌላ ማለት አይደለም። እነማን የሰሩት? የማሶሬት ቡድን በሚባሉ አይሁዳውያን ከሰባተኛው እስከ 11ኛው መቶ ክፍለ ዘመን ባለው አካባቢ ውስጥ የተጻፈ እደ ክታብ ነው። እደ ክታብ ነው። ምን የሚባለው? Masoretic የሚባለው። የ Septuagint ቅድመ ልደተ ክርስቶስ ነው። ከክርስቶስ ልደት በፊት ነው የተሰራው።
ከዕብራይስጥ ወደ ግሪክ የተተረጎመ ነው። ይሄ ደግሞ የዕብራይስጥ መጽሐፍ ቅዱስ ነው፣ ግን ከክርስቶስ ልደት በኋላ ነው። ምን አረጉ? ይህ መጽሐፍ፣ ይሄ Masoretic ማለት ነው። አሁን ላይ አይሁዳውያን የሚቀበሉት የብሉይ ኪዳን መጽሐፍ ነው። ምን ይሉታል? ታናክ ይሉታል። ታናክ ይሉታል። ታናክ በሶስት ክፍሎች ይከፈላል። ታናክ አሁን ላይ አይሁዳውያን የሚቀበሉት የ Septuagint ሳይሆን የማንን ነው? የ Masoretic text ነው። እሱ ምን ብለው ይጠሩታል? ታናክ። ታናክ። አሁን ይሄ ታናክ ሶስት ክፍሎች አሉት። ቶራህ፣ ነቪም፣ ኩተቪም። ይሄንን ሶስት ክፍሎች አሉት ናቸው። የማን ይሄ Masoretic text ላይ ምን ይባላል መጽሐፉ? ታናክ። በ spelling ከፈለጋችሁ ለማወቅ ወደፊቱ TANAKH፣ ታናክ። የመጀመሪያው ታናህ ቶራህ ይባላል። ቶራ ማለት ያው teaching ማለት ትምህርት ማለት ነው። አምስቱም ያለበት የኦሪት ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቅና ዘዳግም አምስቱ ይኸው ቶራ ይሉታል። Teaching ማለት ነው። ነቢይም ማለት በነገራችን እዚች ጋር አለላችሁ ነቢያት ማለት ነው። ነቢያም ከሚል ቃል፣ በነገራችን ነቢያት የሚለው ቃል የዕብራይስጥ ቃል ነው። ነቢያም ከሚል ቃል ይወጣል። Prophets ማለት ነው። ያው prophet ማለት ነው። እንግዲህ prophet ማለት ነቢ ማለት አይደለም። Prophet ስንል ደግሞ ነቢያት። ስለዚህ ነቢያም ከሚል ቃል የወጣ ስለሆነ ሁለተኛው የቶናክ ክፍል ምን ይባላል? ነቢይም ይባላል። ነቢይም ማለት ነቢያም ነቢያት ከሚል ቃል ይወጣል። Prophets እንደማለት ነው። ነቢያት ማለት ነው። እዚህ ውስጥ ማን ያካታል? ኢያሱ ወልደ ነዌን፣ መጽሐፈ መሳፍንትን፣ ሳሙኤልን አንደኛና ሁለተኛን፣ ነገስትን፣ ኢሳያስን፣ ኤርሚያስን፣ ሕዝቅኤልና 12ቱ ደቂቀ ነቢያትን። ስንት አሉ እዚህ ውስጥ ማለት ነው? ስምንት ነቢያም ውስጥ። ኦሪቱ ስንት አሉ? ቶራ ውስጥ አምስት። ይኸው አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሁልቅ፣ ኦሪት ዘሌዋውያን፣ ኦሪት ዘሁልቁና ኦሪት ዘዳግም። አምስቱ የኦሪት መጽሐፍ ቶራ ይባላሉ። ሙሴ ጻፋቸው። ነቢያም የሚባሉት ምን ማለት ነው? ነቢያም ማለት ምን ማለት ትርጉሙ? ነቢያም ከሚል ቃል የመጣ ነው። ምን ማለት ነው? Prophet። ሁለተኛው የታናክ ክፍል ምን ይባላል? ነቢያም። እነዚህ ምን ይባላሉ? ስምንት መጽሐፍቶችን አጠቃሎ ይዟል። ኢያሱን፣ መሳፍንትን፣ ሳሙኤልን፣ ነገስታትን፣ ኢሳያስን፣ ኤርሚያስን፣ ሕዝቅኤልና 12ቱ ደቂቀ ነቢያት። ይህ ምን ይባላል? ነቢያም ይባላል። ኪታብ የሚባል ደግሞ አለ። ኪታብ ማለት writing ጽሁፎች ማለት ነው። ኪታብ የሚባለው ቃል writing ማለት ነው። ኪታብ የሚባለው ደግሞ ማን ይዟል? መዝሙረ ዳዊትን፣ ምሳሌ መጽሐፈ ምሳሌን፣ መጽሐፈ ኢዮብን፣ መኃልየ መኃልይ ሰለሞንን፣ ሩትን፣ ሰቆቃ ኤርሚያስን፣ መክብብን፣ አስቴርን፣ ዳንኤልን፣ እዝራና ነህሚያንና ዜና መዋዕልን። አሁን ቆጠሯቸው። ስንት አለ እዚህ ጋር? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ይህን ቁጠሩ። እየጻፍን እንሂድ እናንተ እንዲገባችሁ በደንብ። በጽሁፍ ቢሆን ትንሽ I think መልካም ይመስለኛል ለንግግራችንም እንዲመች። እሺ፣ የኦሪት መጽሐፍቶች ቶራህ አምስት። ይኸው ቶራህ ስንት ነው? አምስት። ኦሪት ማለት ነው። የማን ይሄ? የ Septuagint ምን ይባላል? ምን ይባላል ብያቸዋለሁ። ታናክ። እንዳትረሱት ይሄንን ታናክ። አሁን ያለው የዕብራይስጥ መጽሐፍ ቅዱስ እስራኤላውያን የሚቀበሉት ምን ይባላል? ታናክ። ይኸው እዚህ ጋር አሁን እስራኤላውያን የሚቀበሉት መጽሐፍ የዕብራይስጥ መጽሐፍ ቅዱስ ምን ይባላል? ታናክ ይባላል። በውስጡ ስንት ክፍሎች አሉት? ሶስት። አንደኛው ምን ይባላል? ቶራ። ሁለተኛ ምን ይባላል? ነቢይም። ሁለተኛስ? ሶስተኛውስ? ከቱቪም ይባላል። ይሄ ስንት አለው በውስጡ ቶራ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት መጽሐፍቶች። ነቢይም ስንት አለው? ስምንት። ይሄው ነቢይም። ነቢይ ማለት ምን ማለት ነው? ነቢይ ከሚል ቃል ይወጣል። ነቢይ prophets ማለት ነው። እሺ እንቁጠረው በውስጡ ያለው እያንዳንዱ ስንቆጥረው አንድ አይደለ? ሁለት፣ ሳሙኤል አንደኛን ሁለተኛ የለም። ነገስት አንደኛን ሁለተኛ የለም። ይህን ቁጠሩት። አሁን አንድ፣ ሁለት፣ ሶስት፣ አራት፣ ምክንያቱም አንደኛ ሳሙኤል ሁለተኛ ሳሙኤል ስላለ እዚህ ጋር፣ አምስት፣ ስድስት፣ ነገስት አንደኛና ሁለተኛ ስላለ እዚህ ጋር፣ ሰባት፣ ስምንት፣ ዘጠኝ። 9 ሲደመር 12 ስንት ነው? 9 ሲደመር 12 ስንት ነው? Comment ክፈትላቸው እስቲ። 9 ሲደመር 12 እየደመርን ለመሄድ እንዲያመቸን ነው። 9 ሲደመር 12 ስንት ነው? 12ቱ ደቂቀ ነቢያት ስላሉ ማለት ደቂቀ ነቢያት እነማን ናቸው? ሆሴ፣ አሞጽ፣ ሚኪያስ፣ ኢዩኤል፣ አብድዩ፣ ዮናስ፣ ናሆም፣ ዕንባቆም፣ ሶፎንያስ፣ ሐጌ፣ ዘካርያስና ሚልኪያስ። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12። 12ቱ ደቂቀ ነቢያት ማለት እነዚህ ናቸው። ሌላ ነገር የለውም። Comment ልክፈትላችሁና እየደመር ነው እንሂድ ማለት ነው እንዲያመቸን። እሺ፣ ስንት የኦሪት መጽሐፍቶች አሉ? ከኦሪት እንጀምር። ቶራ ስንት አሉ? ጎበዞች፣ አንድ ደመራችሁልኝ ጎበዞች። ቶራ ስንት ነው? እሺ፣ ከመጀመሪያው እንጀምር። አምስት። ጎበዞች፣ ይሄው አምስት ቶራ። እሺ፣ ይሄ ስንት ሆነ? አንድ፣ መሳፍንት ሁለት፣ ሳሙኤል አንድና ሁለት ስላለው ነው። ነገስትም አንድና ሁለት አለው። ስለዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ። 9 ሲደመር 12 ስንት ነው? 21። ይኸው ነቢም ነቢያትን ስንት ነው የሚቆጥሩት እነሱ? 21 አይደለ? 9 ሲደመር 12 እቺ ማለት ነው። አጠቃላይማ ስምንት ነው እኮ። አጠቃላይ ስንደምረውማ ኢያሱ፣ መሳፍንት፣ ሳሙኤልን እንደ አንድ ቆጥረን ነገስት፣ ኢሳያስ፣ ኤርሚያስ፣ ሕዝቅኤል 12 ደቂቀ ነቢያት አንድ ላይ ሲቆጥርማ ስምንት። ስለዚህ ስምንቱ ምን ውስጥ ነው ያሉት? ነቢያም ነው። ስንዘረዘራቸው ነው እያልኩ ያለሁት። ሀሳቡ ግልጽ ነው። ስንበት ነው። ምክንያቱም 12 ደቂቀ ነቢያት እኮ እዚህ ውስጥ አሉ። ግን 12 ደቂቀ ነቢያት ሕዝቅኤል፣ ኤርሚያስ፣ ኢሳያስ፣ ነገስት፣ ሳሙኤል፣ መሳፍንት፣ ኢያሱ ወልደ ነዌ በምን እንደሚካተቱት? ነቢይም ውስጥ፣ ምን ውስጥ? Prophets ውስጥ፣ ነቢያት ውስጥ ይካተታሉ። ነቢያት፣ ነቢያት ግልጽ ነው አይደለ? እሺ፣ ኬቲቪም ደግሞ እንየው። ኬቲቪም ደግሞ እንየው። ኬቲቪም ደግሞ ይኸውቹት writing ጽሁፎች ማለት ነው። ኬቲቪም ማለት ጽሁፎች ማለት ነው። ጽሁፎች writing ማለት ነው። ይሄ ደግሞ እንደምረው፣ ቁጠሩልኝ። መዝሙረ ዳዊት አንድ፣ ምሳሌ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ዜና መዋዕል ስንት አለ? ሁለት የለም? አንደኛ ዜና መዋዕል፣ ሁለተኛ ዜና መዋዕል ማለት ነው። ይሄ እንዳትረሱ። ሁለት እንዳለ ደግመን እንቁጠረው። አንድ፣ ያው መዝሙረ ዳዊት አንድ ነው ያለው። መጽሐፈ ምሳሌም አንድ ነው ያለው። ስለዚህ መዝሙረ ዳዊት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ይኸው 10። እዝራና ነህሚያ 10 አለም። ይሄ ዘጠኝ ነው አለ ዳንኤል 10፣ 11። እዝራ 10፣ ነህሚያ 11። ከዛ ዜና መዋዕል ስንት አለ? ሁለት አይደለም? 11 ላይ ሲደመር ሁለት ስንት ነው? 11 ላይ ሲደመር ሁለት 13። 13። ቁጠሩት እስቲ አሁን። አምስት ቶራ፣ ነቢያም 21፣ 13 ስንት ይሆናሉ? 39። እግዚአብሔር ይስጣችሁ። ስለዚህ አይሁዳውያን የሚቀበሉት አሁን ያለው መጽሐፍ ቅዱስ ስንት ነው የሆነው? 39። ለዚህ ነው፣ ከዚህ ነው የመጣው። አያችሁ፣ ከ Masoretic text የመጣው ከዚህ የተነሳ ነው። ገብቷችኋል? ግን አከበድኩባችሁ ዛሬ አይደል? ትንሽ ከበድ ይላል። ገብቷችኋል? እሺ፣ አሁን እያየን ያለነው የ Masoretic text ልዩነቶቹን ነው እያየን። የ Septuagint ጨረስን። 70 ሊቃናት ናቸው። ከኢየሩሳሌም ነው የመጡት። ወደ ግሪክ ቋንቋ እሱ ጋር ዘጋ። ከዕብራይስጥ ወደ ግሪክ ተተርጉሞ ያበቃ ቢሆንም የ Septuagint ከሰባተኛው እስከ 11ኛው፣ ያ ማለት በሐዲስ ኪዳን ክርስቶስ ከተወለደ በኋላ አይሁዳውያን ማሶራውያን የሚባሉ ቡድኖች የክርስቶስን አምላክነት የሚገልጹ መጽሐፍቶችን ቆርጠው አወጡ።
ቆርጠው ሲያወጡ እነዚህ Masoretic የሚባል text መጣ። ማሶራውያን ስለሚባሉ ነው text ኡ ራሱ Masoretic የተባለው። ቡድን ናቸው፣ ቡድን ናቸው። የክርስቶስን ሰው መሆን አምላክነት የሚናገሩ መጽሐፍቶችን ቆርጠው አወጡ። እነማንን? እዝራ ሱቱኤልን፣ መጽሐፈ ሄኖክን ቆርጠው አወጡ ማለት ነው። እዝራ ሱቱኤልን፣ መጽሐፈ መቃብያንን፣ መጽሐፈ ጦቢትን፣ መጽሐፈ ሶስናን፣ ተረፈ ዳንኤልን ቆርጠው አወጡ። Masoretic text የተባለው ለዚህ ነው። ስለዚህ አሁን የሚቀበሉት መጽሐፍ ምን ይባላል? Book of Tanakh ይባላል። አይሁዳውያን አሁን የሚቀበሉት መጽሐፍ Book of Tanakh ይባላል። ስንት ክፍሎች አሉት? ሶስት ክፍሎች አሉት። እስቲ እንድታስታውሱ በጥያቄ መልስ ላድርገው። አሁን የሚቀበሉት የ Masoretic text አይሁዳውያን የሚቀበሉት መጽሐፍ ምን ይባላል? አሁን አይሁዳውያን የሚቀበሉት የብሉይ ኪዳን መጽሐፍ ነው። አሁን አዲስ ኪዳን አይቀበሉም ታውቃላችሁ። ብሉይ ኪዳን የሚቀበሉት መጽሐፍ ምን ይባላል? ጎበዞች፣ Book of Tanakh፣ የታናክ መጽሐፍ ይባላል። ቶራ አይደለም። ቶራ አንዱ ክፍል ነው። Book of Tanakh ይባላል። ታናክ ውስጥ ስንት ክፍሎች አሉት? መጽሐፍቶቹ ለስንት ከፈሏቸው? ለስንት ከፈሏቸው? ለሶስት ክፍል። አንደኛው ክፍል ምን ይባላል? አንደኛው ክፍል ምን ይባላል? የመጀመሪያው ክፍል ቶራ ይባላል። ቶራ ማለት ምን ማለት ነው? ትምህርት ማለት ነው። Teaching ማለት ነው። ቶራ ይባላል። ቶራ ሳይሆን ቶራ ህ አለ። ቶራ ማለት teaching ማለት ነው። በውስጡ ስንት መጽሐፍቶች አሉት? ቶራ ውስጥ ስንት አለ? ስንት አለ? አምስት መጽሐፍቶች አሉ። እስቲ ክፈሏቸው። Book of Tanakh ውስጥ፣ ታናክ ውስጥ አሁን ያለው Masoretic text እነሱ የሚቀበሉት የብሉይ ኪዳን መጽሐፍ ውስጥ እስራኤላውያን የሚቀበሉት Book of Tanakh ሶስት ክፍሎች አሉት። አንደኛ ምን ይባላል? አንደኛው ምን ይባላል? ችንማ ቶሎ ቶሎ እያላችሁ ችንማ ቀላል አይደለች እንዴ? አንደኛው ምን ይባላል? ሶስት ክፍሎች አሉት። ከሶስቱ ክፍሎች አንደኛው ምን ይባላል? ቶራ። ጎበዞች። ሁለተኛው ምን ይባላል? ነቢይም። ነቢይም ማለት ማለት ነው። ነቢይም ማለት ማለት ነው። ነቢያት ከሚል ቃል ነው የመጣ። አይታችኋል። ነቢያት ማለት ነው። ነቢያት ማለት ነቢይ ማለት ነቢያት። ሶስተኛው ክፍል ምን ይባላል? ሶስተኛው ኪታቪም፣ ኪታቪም ይባላል። ኪታቪም ይባላል። እሺ አሁን ላዙርና አንዴ ደግሜ ላሳያችሁ። ትንሽ ከበድ ቢልም የ Masoretic text ኦችን ትርጉሞች እንዲገባችሁ ይህንን በዝርዝር እንደዚህ እንድታዩት መጽሐፉ ዝርዝሮቹ እንድታውቁ ስለፈለግኩ ነው እንደዚህ በቪዲዮ ያረኩባችሁ። እንደሚከብድ ባቅም ግን በዚህ መልከት የምናየው ጥሩ ነው ብዬ ስላሰብኩ ነው። መጀመሪያ book ኦቹ ምን ይባላል? የአይሁድ አሁን የሚቀበሉት መጽሐፍ ምን ይባላል? Book of Tanakh። ይኸው the Book of Tanakh ይባላል። ይኸው Book of Tanakh። Book of Tanakh ሶስት ክፍሎች አሉት። ቶራ፣ ነቪየም፣ ኪታቪም። ኪታቪም አለ፣ ነቪየም አለ፣ ቶራህ አለ። ቶራህ ማለት ኦሪት ትምህርት ማለት ነው። ነቪየም ማለት ነቢያት ማለት ነው። ነቢያት ነቢም ከሚል ቃል የመጣ ነው። ነብይ ማለት ነው። ነብይ ከሚል ቃል የመጣ ነው ነቢይ የሚለው። ኪታቪም ማለት ደግሞ writing ጽሁፎች ማለት ነው። ግልጽ ነው ሀሳብ። መጀመሪያ የታናክ ሶስቱ ክፍሎች ቶራ፣ ኔቪየም፣ ኪታቪም ሶስቱ የታናክ ክፍሎች ማለት ነው። ቶራ ያው አምስቱም የኦሪት መጽሐፍቶች ያሉበት ነው። ምንም ጥያቄ የለውም እዚህ ጋር። ነቪየም የሚባሉ ደግሞ ኢያሱ ወልደ ነዌን፣ መጽሐፈ መሳፍንትን፣ ሳሙኤልን፣ ነገስታትን፣ ኢሳያስን፣ ኤርሚያስን፣ ሕዝቅኤልን፣ 12ቱን ደቂቀ ነቢያትን የያዘ ነው። ምን ይባላል ይሄ ማለት ነው? ስምንት ኔቪየም አንዱ የምን ክፍል ነው? የታናክ። ሁለተኛው መሀል ላይ ያለው በቶራህና በኬቲቪም መካከል ያለው ምን ይባላል? ነቪየም፣ ነቢያት። የነቢያት ብሎ የሚከፍሏቸው ይሄንን ነው።
አሁን ያለው የ Masoretic text አይሁዳን የሚቀበሉት 39ኙን መጽሐፍቶችን ነው በዝርዝር እያየን ያለ ነው። ክርስቲያኖች፣ አርፍዳችሁ ለገባችሁ ሰዎች ለምን Masoretic text እንደመጣ፣ ልዩነት እንደመጣ እያየን ያለ ነው። ለምን 39ኙ እንደሚቀበሉት፣ ነቪኤም ብለው የሚጠሩት የትኛው እንደሆነ እያየን ነው። ስለዚህ በቶራህና በኬቲቪም መካከል ያለው ምን ይባላል? ኔቪኤም ይባላል። በውስጡ ስንት መጽሐፍቶች አሉት? ስምንት። ያ ስምንት ሲዘረዘር ግን ስንት አለው? 21። እነሱ ስምንት ያስቀምጣሉ። ያው ከዛ እኛ ስንተነትነው 21 ይሆናል አይደለ? አንድ ኢያሱ፣ ሁለት ሳሙኤል አንደኛና ሁለተኛ አለ፣ ነገሥት አንደኛ ሁለተኛ አለ። እሱ እንዳትረሱ ማለት እሱን ቆጥረን ነው የምንሄደው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ለምን አንደኛና ሁለተኛ ነገሥት ስላለ። ሰባት፣ ስምንት፣ ዘጠኝ። ዘጠኝ ሲደመር 12ቱ ደቂቀ ነቢያት ስንት ይሆናል? 21። 21 ይሆናል። እነዚህ ናቸው 12 ደቂቀ ነቢያት የሚባሉት፦ ሆሴ፣ አሞጽ፣ ሚኪያስ፣ ኢዩኤል፣ አብድዩ፣ ዮናስ፣ ናሆም፣ ዕንባቆም፣ ሶፎንያስ፣ ሐጌ፣ ዘካርያስ እና ሚልኪያስ። እነዚህ ምንድን ናቸው? 12ቱ ደቂቀ ነቢያት። ኪታብ የሚባለው ደግሞ ይሄ ነው። ኪታብ የሚባለው ደግሞ ይሄ ነው። እነማን እነማን በውስጥ ይዟል? መዝሙረ ዳዊትን፣ ምሳሌያትን፣ መጽሐፈ ኢዮብን፣ መኃልየ መኃልይ ሰለሞንን፣ ሩትን፣ ሰቆቃ ኤርሚያስን፣ መክብብን፣ አስቴርን፣ ትንቢተ ዳንኤልና እዝራና ነህምያን፣ ዜና መዋዕልን። አሁን እንቁጠራቸው። እዚህ ጋር አምስት አለ፣ እዚህ ጋር 21 አለ። ይሄው 21 ጽፌያለሁ እዚህ ጋር። እዚህ ጋር ሲቆጠሩ ስንት ይሆናሉ? እነዚህ 13 አይሆንም? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ ትሉና እዝራና ነህሚያ ራሳቸውን ችሎ አይደለም? ስለዚህ 9፣ 10፣ 11። ምክንያቱም እዝራ ራሱን ችሎ ነህሚያም ራሱን ችሎ 11 አይደለም? 9፣ 10፣ 11። ዜና መዋዕልስ ምን አለው? ሁለት። አንደኛ ዜና መዋዕል ነው፣ ሁለተኛ ዜና መዋዕል። 11፣ 12 እና 13። ይኸው 13። ስለዚህ አምስት ሲደመር 21 ሲደመር 13 ስንት ይመጣል? 39። 39ን የብሉያት መጽሐፍት የሚቀበሉት Masoretic text ከዚህ የተነሳ ነው። አሁንስ ግልጽ ነው? ግልጽ ነው። አሁን ገብቷችኋል በደንብ? እሺ፣ በጥያቄና መልስ ላድርገውና አሁን ያሉት አይሁዳውያን የሚቀበሉት መጽሐፍ ምን ይባላል? አሁን Masoretic የሚቀበሉት፣ Masoretic text ን የሚቀበሉት አሁን አይሁዳውያን የ Septuagint ሳይሆን የ Masoretic text ነው። ጸሐፊዎቹ እነማን ናቸው? ምን የሚባሉ ቡድኖች ናቸው የጻፉት? ምን የሚባሉ ቡድኖች ናቸው የጻፉት? ይሄንን ቡድኖቹ ይሄንን Masoretic text የጻፉት ሰዎች ምን ይባላሉ? የማሶሬት ቡድኖች፣ የማሶሬት ቡድን የሚባሉ ናቸው። ለዚህ ነው Masoretic text የተባለው። ስለዚህ ከክርስቶስ ልደት በኋላ ከሰባተኛው እስከ 11ኛው መቶ ክፍለ ዘመን ባለው አካባቢ ላይ የተጻፈ ነው። እሺ፣ Book of Tanakh ስንት ክፍሎች አሉት? Book of Tanakh ስንት ክፍሎች አሉት? Book of Tanakh ስንት ክፍሎች አሉት? ይኸው ለምትጽፉ ሰዎች screenshot ማድረግ ትችላላችሁ። ያው አንደኛ ምን ይባላል? ቶራ፣ የህግ መጽሐፍት። ሁለተኛ ነቢይም ምን ይባላል? የነቢያት መጽሐፍ። ኬታቢም ደግሞ ይባላል? ጽሁፎች ይባላል። ሶስት ክፍሎች አሉት። ያው አሁን የሚቀበሉት መጽሐፍ ታናክ ይባላል። ቶራ ነው፣ Masoretic text ነው። ይሄ Masoretic text በውስጡ ሶስት ክፍሎችን ይዟል። ቶራ፣ አምስቱ የህግ መጽሐፍቶች ያሉበት፣ ነቢይም እነዚህ መጽሐፍቶች እንዳለ ያሉበት፣ ከዛ ደግሞ ኪታቤም ደግሞ እነዚህ መጽሐፍቶች ያሉበት። አጠቃላይ ስንት ይመጣል? 39 book ኦች። ስለዚህ አሁን ፕሮቴስታንቶች የያዙት መጽሐፍ ቅዱስ የ Masoretic text ኡን ነው ወይስ ደግሞ የ Septuagint ነው? ቶሎ የሚመልስ። አሁን ፕሮቴስታንቶች የያዙት መጽሐፍ የ Masoretic text ያለው ትርጉም ነው እንቀበለን እያሉ ያሉት ወይስ ደግሞ የ Septuagint ነው? እስቲ በደንብ የገባው ሰው። አረ Septuagint አይደለም። ኧረ እባካችሁ የ Masoretic text ነው። በቃ የሚቀበሉት 39ኙን አለ የሚቀበሉት፣ እኛ 46 ብሉያት አሉ። ለምንድነው እኛ 46 የምንቀበለው? የመጀመሪያው ከ Masoretic text በፊት የተረጎመው የማን ነው? የ Septuagint ስለሆነ አንድ መጀመሪያ ስለሆነ ብቻ አይደለም። ለምንድነው Masoretic text ማንቀበለው? ይሄ Masoretic text አንደኛ ብረዛ ያለበት፣ ሁለተኛ ክርስቶስን ሰው መሆኑን አምላክ መሆኑን የሚናገሩ መጽሐፍት ቆርጠው ስላወጡ አይሁዳውያን ይሄን መጽሐፎች አንቀበላቸውም። ጌታችንም ሐዋርያትም ጠቅሰው ያስተማሩት ከ Masoretic text ነው ወይስ ደግሞ ከ Septuagint ነው? ከየት ተርጉሞ ያስተማሩት? ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያት ሰብከው ያስተማሩት መጽሐፍ ቅዱስ ከየት ክፍል ነው? ከሰባው ሊቃናት። ገብቷችኋል? ግን ግልጽ ነው። ቶሎ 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 የሚጽፍ ደግሞ አሁን አንዳንድ የቤት ስራ ልስጥሽ። አሁን እስራኤላውያን የሚቀበሉት መጽሐፍ Septuagint ነው Masoretic text ነው? አሁን እስራኤላውያን የሚቀበሉት Masoretic text ነው Septuagint ነው የሚቀበሉት? Masoretic text ምን ይባላል? ይሄ መጽሐፍ ቅዱሳቸው አሁን የሚቀበሉት 39ኙ የብሉይ ኪዳን መጽሐፍቶች ምን ይባላል ስሙ? አይሁዳውያን አሁን የሚቀበሉት የ Masoretic text መጽሐፍ ቅዱስ ሆኖ ልክ ነው እሱ። ግን የመጽሐፉ ምልክ ምን ይባላል? ታንክ አይደለም፣ ኧረ እባካችሁ ታናክ። ጦርነት ትዝ ብሏችሁ ነው አይደል ታንክ የምትሉት? Book of Tanakh፣ Book of Tanakh። አልገባችሁም? ይሄ ሁሉ ብዬ በለው። ይህ ከባድ ነው ለእኔ በእውነት። እሺ፣ በዩቲዩብ ላይ ወይ እናደርገዋለን፣ ችግር የለውም። እሺ፣ አሁን ከእንትን ካላችሁ ችግር የለም። በአጭሩ Septuagint እና Masoretic text ኦች አሉ። የ Septuagint ቅድመ ልደተ ክርስቶስ የተተረጎመ ነው። የ Masoretic text ግን መቼ የተተረጎመው? ከክርስቶስ ልደት በኋላ ከሰባተኛው እስከ 11ኛው ክፍለ ዘመን ባለው ጊዜ ማሶሪያን በተባሉ group ኦች የክርስቶስን ሰው መሆን የሚሉ ቆንጽለው ያወጡ ናቸው። አሁን አይሁዳውያን የሚቀበሉት ቅጂ የ Septuagint ሳይሆን የ Masoretic text ነው። መጽሐፉ ምን ይባላል? Book of Tanakh ይሉታል። Book of Tanakh በውስጡ ሶስት ክፍሎች አሉት። ቶራ፣ ኒቪየም እና ኪታቪየም የሚባሉ ሶስት ክፍሎች አሉት። በውስጣቸው የያዘ መጽሐፍቶች ይሄን ነው። ቶራ አምስቱ የኦሪት መጽሐፍቶች፣ ኔቪየም ደግሞ እነዚህ ስምንቱ መጽሐፍቶች ይዘዋል። ኪታቪየም ደግሞ እነዚህ መጽሐፍቶች ይዘዋል። የ Masoretic text ነው። ስንደምራቸው እነዚህ መጽሐፍቶች ስንት ይመጣሉ? 39 ይሆናሉ ነው። እሺ፣ ግልጽ ነው። አሁን ይሄ የ Septuagint ትርጉምና የሰባ ሊቃናት ትርጉም ልዩነት ያየንበት ነው። እሺ፣ ምንድነው ችግሩ? የሰባ ሊቃናትና እንትን አንድ ምሳሌ ላሳያችሁ። አንድ ሁለት ምሳሌ እናሳይ። እሺ፣ በሐዲስ ኪዳን ላይ እንዲህ የሚል ጥቅስ አለ። እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች። ሰባ ሊቃናት ምን ይላል? እነሆ ድንግል ትጸንሳለች፣ ወንድ ትወልዳለች። ስለዚህ እኛ የሰባ ሊቃናት ነው ያለን። የ Masoretic text ምን እንደሚል ታውቃላችሁ? 7:14 ላይ ትንቢተ ኢሳይያስን እነሆ ወጣት ሴት ትጸንሳለች፣ ልጅም ትወልዳለች ይላል። ስለዚህ መጽሐፍ ቅዱሳችን ላይ ያለው አሁንም የሰባ ሊቃናት ወይስ የ Masoretic text ነው? እስቲ የሚመልስ። መጽሐፍ ቅዱስ የሚለው እነሆ ድንግል ጸንሳለች ወንድ ልጅ ትወልዳለች ይላል አይደለ? ማቴዎስ 1:27 ያለው። የሰባ ሊቃናት ትንቢተ ኢሳይያስ 7:14 ምን ይላል? እነሆ ድንግል ጸንሳለች ይላል፣ ልጅም ትወልዳለች ይላል። የ Masoretic text ግን ምን እንደሚለው ትንቢተ ኢሳይያስ 7:14ን እነሆ ድንግል ጸንሳለች የሚለውን እነሆ ወጣት ሴት ትጸንሳለች ልጅም ትወልዳለች ይላል። አይታችኋል ብረዛውን። ሁለተኛ እዚህ የሐዲስ ኪዳን ላይ ዕብራውያን 10:25 ላይ ያለው ስለዚህ ወደ ዓለም ሲገባ መስዋዕትንና መባን አልወደድህም፣ ስጋን ግን አዘጋጀህልኝ ይላል። ስጋን አዘጋጀን የሚለውን እንትን ላይ ሰብአ ሊቃናት ትርጉም ላይ መስዋዕትንና መባን አልወደድህም ስጋን አዘጋጀህልኝ ይላል የሰብአ ሊቃናት ትርጉም። የ Masoretic text ግን እንደሚል ታውቃላችሁ? ስጋን አዘጋጀልኝ የሚለውን ጆሮዬን ከፈትክልኝ ይላል። ደበዘዘባችሁ አይደል? ቆይ እሺ ትንሽ። እሺ ይደበዘዘ በጣም። ኦ ይታያችኋል። ግን እሺ የሚታያችሁ ከሆነ ልዩነቱ ተመልከቱ። እንግዲህ አሁን የሰባ ሊቃናት ትርጉም ትንቢተ ማን ነው? እዚህ ዕብራውያን 10:5 ላይ ያለው ስለዚህ ወደ ዓለም ሲገባ መስዋዕትና መባን አልወደድህም ስጋን ግን አዘጋጀልኝ ይላል። የሰብአ ሊቃናት መዝሙረ ዳዊት መዝሙር 40 ቁጥር 6ን መስዋዕትንና መባን አልወደድህም ስጋን አዘጋጀልኝ ይላል። የ Masoretic text ግን እንደሚለው መስዋዕትንና መባን አልወደድህም ጆሮዬን ከፈትክልኝ ይላል። ስለዚህ የእኛ መጽሐፍ ቅዱስ አሁን እጃችን ላይ ያለው የ Septuagint ነው የ Masoretic text ነው? የ Septuagint ሳይሆን Septuagint ነው ወይስ Masoretic ነው? የ Septuagint ነው። የሰባ ሊቃናት ነው። ጎበዞች። አንድ ልጨምር። ሐዲስ ኪዳን ላይ ሉቃስ 4:19 ላይ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና ለታሰሩትም መፈታትን ለዕውሮችም ማየትን እሰብክ ዘንድ ልኮኛል ይላል። የሰባ ሊቃናት ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና ለታሰሩትም መፈታትን ለዕውሮችም ማየትን እሰብክ ዘንድ ልኮኛል ይላል። የ Masoretic text ግን እንደሚለው ለድሆች ወንጌልን እሰብክ ዘንድ ቀብቶኛል ለታሰሩትም መፈታትን እናገር ዘንድ ነው። አለቀ። እዚህ ጋር ለዕውሮች ማየትን እሰብክ ዘንድ የለውም። ማን? Masoretic text ኡ የለውም። እሺ፣ አራተኛ ሐዲስ ኪዳን ላይ ማቴዎስ 12:17 ላይ በነቢዩ በኢሳይያስ የተባለው ይፈጸም ዘንድ እንዲህ ሲል አሕዛብም በስሙ ይታመናሉ ይላል። ሰብአ ሊቃናት ትርጉም ላይ ኢሳይያስ 42:4ን አሕዛብም በስሙ ይታመናሉ የሚለው ቃል በቃል አለ ሰብአ ሊቃናት ትርጉም ላይ። የ Masoretic text ላይ ግን ይላል ግን ደሴቶችም ሕጉን ይጠብቃሉ ይላል። አያችሁ፣ አሕዛብ በስሙ ይታመናሉ የሚለውን ቃል ስለ ክርስቶስ አምላክነት የሚናገረውን ነገር አይሁዳውያን ምን ብለው ተረጎሙት? Masoretic text ላይ ኢሳይያስ 42:4ን ደሴቶችም ሕጉን ይጠብቃሉ አሉ። እየገባችሁ ነው ግን ወገኖች? ግልጽ ነው። ልዩነቱን እንዲገባችሁ ነው። የ Masoretic text እና የሰብአ ሊቃናት ትርጉም ልዩነቱ ግልጽ እንዲሆንልን ማለት ነው። ምን ያክል አደገኛ እንደሆነ አይታችኋል ልዩነቱ። እስቲ ተመልከቱ። እዚህ ጋር አሁን አስባችሁታል። እነሆ ድንግል ጸንሳለች የሚለውን ሰብአ ሊቃናት በትክክል የተጻፈውን ምን ብሎ ተረጎሙት እነሱ? እነሆ ወጣት ሴት ትጸንሳለች ብለው። በጣም አደገኛ ነገር። በዛ ላይ ስጋን አዘጋጀህልኝ የሚለውን የክርስቶስን ሰው መሆን ስለማያምኑ ምን ብለው አዘጋጁ ተረጎሙት? Masoretic text ላይ ጆሮዬን ከፈትክልኝ ብለው ተረጎሙት። ስለዚህ በደንብ አድርጎ ማንበብና ማወቅ ተገቢ ነው። መጽሐፍ ቅዱስ ማጥናት የሚገባ ለዚህ ነው። እዚህ ጋር ደግሞ ለዕውሮች ማየትን እሰብክ ዘንድ የሚለውን ትንቢተ ኢሳይያስ 61:1 ላይ ያለውን እሱን ቆረጡና አወጡት። አረ እዚህ ጋር በጣም የሚገርም ደግሞ አለ። እንደውም ሐዲስ ኪዳን ላይ ዕብራውያን 1:6 ላይ ያለውን የእግዚአብሔር መላእክት ሁሉም ለኢየሱስ ለእርሱ ለክርስቶስ ይስገዱ ይላል። የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ፣ ለእርሱ የተባለው ለክርስቶስ ይስገዱ ነው የሚለው አይደል? ሰባ ሊቃናት ዘዳግም 32:43 ላይ ያለውን የእግዚአብሔር መላእክት ሁሉም ለእርሱ ይሰግዳሉ ይሰግዱለታል የሚለው Masoretic text እንደውም ስለዚህ አንድ ነገር አይልም፣ ዘሎ ነው ያለፈው። ምክንያቱም የእግዚአብሔር መላእክት ለእሱ ለኢየሱስ ክርስቶስ ይስገዱ ብሎ ካመኑ ክርስቶስ አምላክ ነው ብሎ መመስከራቸው ነው። ስለዚህ ምን አደረጉት? Masoretic text ላይ የለም ይሄ። ዕብራውያን 10:1 ላይ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ የሚለው ማለት ነው። ለእርሱ ለኢየሱስ ክርስቶስ ነው። የሰባ ሊቃናት ላይ ዘዳግም 32:43 ላይ የእግዚአብሔር ይሄ ቃል አለ። ምን የሚል? የእግዚአብሔር መላእክት ሁሉም ለእርሱ ይሰግዱለታል የሚል አለ። Masoretic text ላይ ጭራሽ ይሄ ቃል የለም። ምንም አይልም፣ ዘሎ ነው ያለፈው። በዛ ላይ እዚህ ሐዲስ ኪዳን ላይ ዮሴፍም አባቱን ያዕቆብና 75 ነፍስ የነበረውን ቤተ ዘመድ ሁሉ ልኮ አስጠራ ይላል የሐዋርያት ሥራ 7:14 ላይ። በእርግጥ ይህም ሰባ ሊቃናት ትርጉም ላይ ኦሪት ዘፍጥረት 46:27 ላይ ከዮሴፍ ጋር ወደ ግብፅ የገቡት የያዕቆብ ቤተሰቦች ሁሉ 75 ናቸው ይላል። Masoretic text ግን እንደሚለው ወደ ግብፅ የገቡት የያዕቆብ ቤተሰቦች ሁሉ 70 ናቸው ይላል። እዚህ ጋር ስንት ነበሩ ይላል? 75። እሱ ግን ስንት አለ? 70። ይሄ በ Septuagint ና ያያችሁ እንዴት ንጽጽሩ ግልጽ እንዲሆንላችሁ ነው እዚህ አብሮ የተጻፈው። ሰባ ሊቃናት ይኸውና፣ Masoretic text ይኸውና።